አርሰናል የመጀመሪያ የወዳጅነት ጨዋታውን አከናውኗል ከኤሲ ሚላን ጋር። ታዲያ በዚህ ጨዋታ ላይ አሸንፏል ጨዋታውን። በርካታ ነገሮች የነበሩት መርሃ ግብር ነው ማለት እንችላለን። ለምሳሌ አርሰናል በጨዋታው ላይ አዲስ ነገር ያስመለከተን ኢታን ንዋኔሪ የ10 ቁጥር ስፍራ ተጫዋች በመሆን በትላንትናው ጨዋታ ላይ በጣም አስደናቂ በሜዳ ውስጥ performance ካሳዩ ተጫዋቾች መካከል አንዱ ነው ማለት የምንችልበት ደረጃ ነበረ። በእርግጥ በቆየባቸው ደቂቃዎች ማለት ነው። አንዱ ይሄኛው pre-season ትላንትና አርሰናል ለምሳሌ ይዟቸው ከገቧቸው 11 ተጫዋቾች 11ዱንም ቀይሯቸዋል። ይህ ማለት በጨዋታ ሂደት ላይ አዳዲስ ነገሮችን ለመተግበር የሚያስችሉ አጋጣሚዎች ሊኖሩ የሚችሉት ይሄኛው የ pre-season ወቅት ነው። የትኛው ተጫዋች በየትኛው ሜዳ ላይ ለእኔ የተሻለ ማገልገል ይችላል የምንጠብቃቸው አሉ እኮ። ለምሳሌ ዳቪድ ራያን ዳቪድ ራያን ብቻ ነው ወይ ኬፓ አሪዛባላጋ ነው ሊቀይረው የሚችለው እንጂ በተለያየ ቦታ አሰልጣኙ ሊሞክረው አይችልም። ከዚህኛው የሜዳ ክፍል ውጭ ያሉት ግን በተቻለ መጠን አሰልጣኞች rotate እያደረጉ በእንዲህኛው የሜዳ ክፍል ላይ ሊጠቅሙኝ ይችላሉ ብለው በሚያስቡባቸው ቦታዎች ሁሉ rotate እያደረጉ ወደ ሜዳ ሊያስገቧቸው የሚችሉባቸው አማራጮች አሉ። ከዚህ አንጻር አርሰናል ወጣቶቹን ሳይቀር በትላንትናው ጨዋታ ላይ ተጠቅሟል። ሌርሰን በትላንትናው ጨዋታ ላይ ተቀይሮ ገብቷል። ሜሪኒዮ በተመሳሳይ በዚህ ውስጥ ከተመለከትናቸው ዳውማን የአማካይ ስፍራ ተጫዋች የምታስታውሱት በእንግሊዝ ፕሪሚየር ሊግ በጣም ጥቂት ጨዋታዎች፣ ሳልመን በትላንትናው ጨዋታ ላይም ከተመለከትናቸው ውስጥ የሚነሳ ነው። ሊያንድሮ ትሮሳርድ፣ ዙቢሜንዲ፣ ማርቲን ኦዴጋርድ፣ ሌዊስ ስኬሊ፣ ኪዮር እንዲሁም ደግሞ ኬፓም ጭምር በጨዋታ ላይ በትላንትና ዕለት ተቀይረው መግባት የቻሉ ተጫዋቾች ናቸው እና በጨዋታው ላይ እንደተመለከትነው ምናልባት ቁጥራዊ ስታቲስቲክሶችን ለማጋራት ያህል አርሰናል ፍጹም የበላይነት ነበረው ከተጋጣሚያቸው አንጻር፣ ምንም እንኳን በጎሎች ደረጃ የዛን ያህል ሰፊ ልዩነት መኖር ባይችልም 56% የኳስ ቁጥጥር ነበረው። 23 ሙከራዎችን አከናውኗል አርሰናል እና ሶስት ሙከራዎች ብቻ ናቸው በትላንትናውም ጨዋታ ላይ የተከናወነባቸው። ዘጠኝ ኢላማቸውን የጠበቁ ሙከራዎችን አከናውኗል። ከዛ ውስጥ አንዱ big chance ነበር create ማድረግ የቻሉት። 14 የማዕዘን ምቶችን አርሰናል ሲያገኝ ሁለት የማዕዘን ምቶችን ብቻ ነበር በኤሲ ሚላን በኩል በትላንትናው ጨዋታ ላይ የተመለከትነው። ይህ አርሰናል የምርም የቪክተር ዮኬሬሽን ዝውውር ለሚፈልጉ ሰዎች ትላንትና ለተመለከትነው የ14 ኢላማቸውን የጠበቁ ኳሶች፣ የማዕዘን ምቶች፣ ዘጠኝ ኢላማቸውን ለጠበቁ ኳሶች ምን ያህል ደንበኛ የ9 ቁጥር ስፍራ ተጫዋች ቡድኑ እንደሚያስፈልገውም ጭምር የሚጠቁም ይመስለኛል። ይህ ከሆነ ቢያንስ ቢያንስ በቀጥታ 23 አካባቢ የሚጠጉ ለጎሎች በጣም ቅርብ የሆኑ ኳሶች ከዛ ውስጥ ሶስቱንና አራቱን ወደ ጎልነት የመቀየር እንደ ቡድን የተዋቀረ ቡድን የመመልከት እድላችን በእጅጉ ሰፊ መሆን የሚችልበትንም ጭምር አማራጭ ለሚኬል አርቴታ የሚቀጥለው ውድድር ዓመት ሊሰጣቸው እንደሚችል በደንብ መናገር የምንችልበት ምሽትን በትላንትናው ዕለት አሳልፏል። ይህ ለዚህ ቡድን እጅግ በጣም ወሳኝ የሚባል የውድድር ዓመት የመሆን እድሉ እጅግ በጣም ሰፊ ነው። ከሳውዝሃምፕተን፣ ከኒውካስል ካደረጓቸው የእንግሊዝ ፕሪሚየር ሊግ በኋላ ያከናወነው ጨዋታ ነው። አሁንም የእንግሊዝ ፕሪሚየር ሊግ ሲጀመር በጣም ትላልቅ የሚባሉ መርሃ ግብሮችን የማከናወን እድል አለው። ግን ከዛ በፊት በተለይ ከማንቸስተር ዩናይትድ ጋር አይደለ የእንግሊዝ ፕሪሚየር ሊግ የመጀመሪያ ጨዋታቸውን የሚያከናውኑት፣ ከኒውካስል ጋር የፊታችን እሁድ መርሃ ግብራቸውን ያከናውናሉ። ቀን 8 ሰዓት ተኩል ላይ ነው ይህ ጨዋታ የሚከናወነው። በተመሳሳይ ከቶተንሃም፣ ከቪያሪያል፣ ከአትሌቲኮ ቢልባኦ ጋር የወዳጅነት ጨዋታዎቻቸውን አከናውነው ነው ወደ እንግሊዝ ፕሪሚየር ሊግ የ2025/26 የውድድር ዓመት በዚህ ቡድን በኩል መምጣት የሚችለው። ትላንትና ግን ተስፋ የሚጣልበት በቡድኑ በኩል እንደተመለከትነው ቢያንስ የቡድኖቹን ክፍተት እስካሁን ድረስ አንዱ ሁሉም ተጫዋቾች በቡድናቸው ውስጥ መሰባሰብ ሲችሉ በተለያየ አይነት የጨዋታ መንገድ ቡድኑን መፈተን ይችላሉ። ይሄኛው አይነት የጨዋታ መንገድ ያዋጣኛል፣ ተጫዋቾቹን በተለያየ ቦታ ላይ ብጠቀማቸው ይበልጥ ያግዙኛል የሚሉት አንዱ ግን rate አድርጉ ተብሎ አርሰናል ደጋፊዎች ጥያቄ ቀርቦላቸው በተመለከታችሁት የአርሰናል ቡድን ውስጥ የትኛው ተጫዋች ነበር የተሻለ perform ማድረግ የቻለው ከተሰጣቸው ደቂቃ አንጻር? እና ሁለተኛ ደረጃ ላይ የሚገኘው ተጫዋች ኢታን ንዋኔሪ ነው እና በጣም ጥሩ ጊዜን ማሳለፍ የቻለ ተጫዋች ነው። ሁለት ሙከራዎችን አድርጓል። አንድ chance create አድርጓል። 26 ኳሶችን ነክቷል። ሶስቱ ኳሶች በሳጥን ውስጥ የነካቸው ነበሩ። አንድ final third ኡ ላይ ኳስ ማቀበል የቻለበትን አጋጣሚ ነበር። ሁለት ኳስ dispossess አድርጓል። አንድ ኳስ clear አድርጓል።
እና በጣም በጣም ጥሩ ተስፋ የሚጣልበት ተጫዋች ሆኗል። ገና 18 ዓመቱ ነው እንግዲህ አድማጮች፣ attacking midfielder ላይ ሆኖ እና ይሄ ቦታ ደግሞ በአርሰናል ቤት ውስጥ በጣም በጉጉት የሚጠበቅ ይመስላል አይደለ? ራሱ ሚኬል ሜሪኖ እዚህ ቦታ ላይ ማገልገል፣ ማርቲን ኦዴጋርድ ሌላው የዚህ ቡድን ቁልፉ ከሚባሉ ተጫዋቾች መካከል አንዱ፣ ሊያንድሮ ትሮሳርድ እዚህ ቦታ ላይ ማገልገል ይችላል። ራሱ ካይ የ9 ቁጥር ስፍራ ተጫዋች ቡድኑ ካገኘ of course ወደ ሁሉም ቦታ ላይ የ rotate እያደረገ መጫወት የሚችል ተጫዋች ነው። ግን ተፈጥሮ የግራ እግር ተጫዋች እንደመሆኑ መጠን ወደ ቀኙ መስመር ግን ከዛ በተሻለ አማካይና በጥልቀት የሚነሳ የአማካይ ስፍራ ተጫዋችና ከዛ ባለፈ attacking midfielder ሆኖ ማገልገል የሚችልም ተጫዋች እንደሆነ በደንብ መዘንጋት ያለብን ተጫዋች ነው። እሱም ገና 26 ዓመቱ ነው። እና አርሰናል ትላንት በእንዲህ መልኩ ነበረ መርሃ ግብሩን ማጠናቀቅ የቻለው። ከዝውውሮቹ አንጻር ብዙ በአርሰናል በኩል መሻሻል የሚችሉ ተጫዋቾች፣ ማነው ቡድኑን ማሻሻል የሚችሉ ተጫዋቾች አሉ። ኖኒ ማዱዌኬ፣ ክሪስቲያን ኖርጋርድ፣ ማርቲን ዙቢሜንዲ፣ ኬፓ አሪዛባላጋ። ከእነዚህ ውስጥ ኬፓን ነው እና እንዲሁም ደግሞ ማርቲን ዙቢሜንዲ። ሌሎቹ በሚቀጥሉት መርሃ ግብሮች በተለይ ከኒውካስል ቶተንሃም ጋር የሚጫወቱበት አማራጭ ሲፈጠር በዛ ጨዋታ ላይ ስንመለከታቸው አርሰናልን በተሻለ ደረጃ የማገዝ አቅም ሊያገኙ የሚችሉ ተጫዋቾች መሆናቸውን በደንብ መግለጽ የምንችል ይመስለኛል። ከዛ ባለፈ አሰልጣኝ ሚኬል አርቴታ አሁን ባላቸው ቡድናቸው ኤሲ ሚላንን ካሸነፈው 1-0 ካሸነፈው የኤዥያው ቆይታ አንጻር በወጣት ተጫዋቾቻቸው ደስተኛ ስለመሆናቸውም ጭምር ተናግረዋል። ከዚህ አንጻር ገና የሚሻሻል ቡድን ነው፣ of course ያስማማናል በዚህ ጉዳይ ላይ። ከዛ ባለፈ ግን ለምሳሌ ዳውማንና በሳልማን የተመለከቷቸው የ17 ዓመት ተጫዋቾች በጣም ደስተኛ መሆናቸውንም ጭምር ተናግረዋል። ገና በአርሰናል ቤት ውስጥ ለሚቀጥሉት ረጅም ዓመታት የሚታዩ ተጫዋቾች ናቸው። A lot of work፣ አሁን ጥሩ ላይ ናቸው፣ ግን ከዚህ የተሻለ ደግሞ በርካታ ስራዎች ያስፈልጓቸዋል። በአካዳሚ ውስጥ ከሚገኙ ተጫዋቾቻቸው መካከል አንዱ ናቸው። የአካዳሚ አሰልጣኞች በቡድን ውስጥ ተካተዋል። በደንብ ደግሞ የእነዚህን ተጫዋቾች እድገት እንዲከታተሉም እንዲያዩም ጭምር ከማድረግ አንጻር ይሄኛው በቀጣይ ከምንጠብቃቸው ተግባራቶች ውስጥ አንዱ ነው። ከዚያ ባለፈ ግን አሁን በእርግጥ የዳውማንን ጉዳይ እስካሁን ድረስ የተረጋገጠ ጉዳይ አይደለም ተብሏል። ተጫዋቹ በዚህኛው የውድድር ዓመት ወደ ሌሎች ክለቦች የማቅናት እድል ሊኖረው ይችላል። ሊቆይም የሚችልበት እድል ሊኖር ይችላል። ግን dynamism አላቸው። በተለያየ አይነት የሜዳ ክፍል ላይ ያገለግላሉ ተብለውም ከሚጠበቁ ተጫዋቾች መካከል አንዱ ሆኖ ይነሳል በዚህኛው የአርሰናል ቡድን ውስጥና አርሰናል ይህንን እንዲህ አይነት ወጣት ተጫዋቾችን ትላንትና ያስመለከተበት፣ በአሰልጣኙ በኩል ደግሞ አሁን ባላቸው ገና ነው አይደለ? በጣም ብዙ ነገሮች እንደ አዲስ ነው የሚጀመሩት። ተጫዋቾች ይሄ ያላቸውን ሙሉ ለሙሉ ወደ game የመመለስ ተፈጥሮ የሆነው ነገራቸው እስኪመለስ ትንሽ ጊዜ ከቡድኑ ጋር መዋሃድ፣ በሜዳ ውስጥ ማሳለፍ፣ ተደጋጋሚ ጨዋታዎችን ማከናወን ሀሳብ ያስፈልጋል። እና ቅድም ካልነው አንጻር አርሰናል የመጀመሪያ pre-season ኑ በጥሩ መልኩ አጠናቋል ማለት እንችላለን። ግን pre-season ኖች የቡድኖችን ሁሉ ነገር መወሰን የሚችሉ ናቸው ለማለት ደግሞ ያስቸግራል። ይሄ በደንብ መታሰብ ያለበት ጉዳይ ይመስለኛል። Pre-season ላይ በጣም በርካታ ጨዋታዎችን አሸንፈው ከ pre-season በኋላ ደካማ የሆኑ በርካታ team ኦች እንዲሁም አሰልጣኞችንም ጭምር ማንሳት እንችላለን። ከዚህ አንጻር የ pre-season ቡድኖች በተለይ የ pre-season ቆይታዎች ቡድኖቻቸውን ደካማ ጎኖቻቸውን ለመለየት የሚያስችሉ እድል የሚፈጥርላቸው መሆኑን በደንብ መጥቀስ የምንችልበት እድል አለ። ይሄ በደንብ በግልጽ መናገር የምንችለው ጉዳይ ነው። ከአርሰናል ጋር እንግዲህ የ pre-season ቆይታው በትላንትናው ዕለት የተመለከትነው መርሃ ግብር ይህንን ነበር የሚመስለው። ከዚህኛው ባሻገር ግን የዮኬሬሽ ጉዳይ update የሆነ መረጃ ለማጋራት ያህል በአርሰናል እና በስፖርቲንግ መካከል በተለይ ከ document ኦች ጋር ተያይዘው ኢሜይል ተደራርገዋል፣ መለወጥ ያለባቸው ሰነዶች ማለት ነው። ከዛ ባለፈ የህግ አማካሪዎች አሉ አይደል? አሁን ላይ ከተጫዋች ዝውውሮች ጋር በተያያዙ ለሚነሱ ጥያቄዎች ያንን almost አጠናቀዋል ተብሏል። ስለዚህ official announcement ኡ የሚጠበቀው በዛሬው ዕለት ነው። ዛሬ ማለትም ሐሙስ ማለት ነው። ዛሬ ላይ እንደ አቦላ መረጃ በሰበር ዜናነት እየተመለከትኩት የሚገኘው መረጃ ማለት ነው። አርሰናል ዛሬ ቪክተር ዮኬሬሽን ዝውውር ይፋ የሚያደርግበት አማራጭ እንዳለ ነው እንግዲህ በዝውውሩ ሂደቱ ላይ የተነሳ የሚገኘው። ይሄኛው በጣም ለአርሰናል ደግሞ ሌላ ተጨማሪ ዝውውር ማን ነው ተጨማሪ በቡድኑ ላይ አቅም መፍጠር የሚችሉ ተጫዋቾች መሆናቸውን በደንብ የምናሳይበት ይሆናል። ጆሽ ኒኮላስ፣ ማክስ ዶማን፣ ማሪ ሳልማን ደግሞ በሚቀጥለው የውድድር ዓመት በአርሰናል ቤት ውስጥ በዋናው ቡድን ከተመለከትናቸው ሌላ ተደናቂ ብቃት የሚያስመለክቱን የ18 ዓመት፣ የ15 ዓመት እንዲሁም የ15 ዓመት ተጫዋቾች በስብስባቸው ውስጥ ይዘዋል። ሚኬል አርቴታ እነዚህን ተጫዋቾች ደግሞ በቡድን ውስጥ ይዞ የሚቆይ ከሆነ ቀጣዩ የውድድር ዓመት ሌላው surprising የሆኑ ታዳጊ ተጫዋቾችን በእንግሊዝ ፕሪሚየር ሊግ ከኢታን ንዋኔሪ እና ሌዊስ ስኬሊ በኋላ ሊያስመለክቱን የሚችሉበት አማራጭም ጭምር አላቸው ብለን መመስከር የምንችልበትንም እድል ይፈጥርላቸዋል። ይህ ለቡድኑ ሌላ ተጨማሪ quality ሊፈጥር የሚችልበትን እድል ማግኘት እንችላለን። ዮኬሬሽን እና ማርቲን ዙቢሜንዲን ለማስፈረም አርሰናል 120 ሚሊዮን ዩሮ ነው ያወጣው። በአጠቃላይ ሊቨርፑል ግን ፍሎሪያን ቪርትዝን ለማዛወር 150 ሚሊዮን ዩሮ አውጥቷል። ይህ ማለት አርሰናል የዘንድሮ የተጫዋቾች የዝውውር ፖሊሲው ካለፉት ዓመታት በብዙ መንገድ የተሻሻለ ቡድን ነው ማለት እንችላለን። አሁንም በ most goal contribution በብዙ ጎሎች ላይ ተሳትፎ ያደረጉ ተጫዋቾችን በአርሰናል በኩል ስንመለከት ቡካዮ ሳካ በ26 ጎሎች ላይ በብዙ ቁጥሮች ላቅ ያለው ከአርሰናል ተጫዋቾች በ2024/25 የውድድር ዓመት ተሳትፎ ማድረግ የቻለው ተጫዋች ነው። ካይ ሃቨርትስ በ20፣ ሊያንድሮ ትሮሳርድ በ20፣ ዴክላን ራይስ በ19፣ ማርቲን ኦዴጋርድ 18፣ ጋብሪኤል ማርቲኔሊ 16፣ ሚኬል ሜሪኖ 14፣ ኢታን ንዋኔሪ 11፣ ጋብሪኤል ሄሱስ 9፣ ጋብሪኤል ማጋሌሽ 8 እና ይህ ባለበት በጣም በርከት ለምሳሌ ከ10 በላይ ጎሎች ያስቆጠሩ አርሰናል ተጫዋቾችን ስንመለከታቸው ወደ 8 አካባቢ ይጠጋሉ እና ይህ ለአርሰናል በሚቀጥለው የውድድር ዓመት በዋንጫው ላይ በሚያደርገው ፉክክር ላይ የተሻለ ጥራት በቡድኑ በኩል መጨመር እንዲችል ያስችለዋል። እያንዳንዱ የሜዳ ክፍል ላይ ሁለትና ከዚያ በላይ ጥራታቸውን የጠበቁ ተጫዋቾች በስብስብ ውስጥ ይዘዋል። ይሄኛው የመጀመሪያው ጨዋታ በእንዲህ መልኩ ተጠናቋል። ቀጣዩ መርሃ ግብር ምን ይመስላል፣ ምን ይዞ ሊመጣ ይችላል አርሰናል የሚለው ጉዳይ ደግሞ የምናጋራችሁ ነው የሚሆነው። ይሄኛው የውድድር ዓመት የአርሰናል ደጋፊዎች በአጠቃላይ ግን በደስታ የምታጠናቅቁበት የውድድር ዓመት የመሆን እድሉ ሰፊ ነው የሚል እምነት አለኝ በግሌ።